በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ የሰላም ንግግር እየተካሄደ ባለበት በዚህ ወቅት በጦርነቱ ተሳታፊ የሆነች የምትገኘው ኤርትራ ወታደሮቿ የተወሰኑ ሰላማዊ ሰዎች ገድለው ንብረት መዝረፋቸውን የአይን ምስክሮችን ጠቅሶ አሶሺየትድ ፕሬስ ዘገበ። የሽረ፣ አክሱምና የአድዋ ከተሞች ነዋሪ የሆኑ የአይን ምስክሮችን እንዳነጋገረ የጠቀሰው የዜና ምንጩም ባለፉት ጥቂት ሳምንታት ምን ያህል ሰላማዊ ሰዎች እንደተገደሉ በግልጽ ያለው ነገር የለም። ነገር ግን ለሕይወቱ በመስጋት ከሽረ ወደ አክሱም እንደተዘዋወረ የገለጸ አንድ የረድኤት ድርጅት ሰራተኛ ባለፈው ማክሰኞ ከአክሱም ከተማ 4 ኪሎ ሜትር ወጣ ብሎ በሚገኝ ስፍራ አራት ሲቪሎች ተገድለው ማየቱን ተናግሯል። ሌላ በሽሬ ከተማ የዓለም አቀፍ ረድኤት ድርጅት ሰራተኛ እንደሆነ የገለጸ ሰራተኛ የኤርትራ ወታደሮች ተሽከርካሪዎችና የቤት ቁሳቁሶችን ሲዘርፉ መመልከቱን ተናግሯል። አንዳንዱን ቁሳቁስ በግመል ጭምር ጭነው ሲወስዱ መመልከቱን ለዜና ወኪሉ ገልጿል። ሌሎች ሁለት የአይን ምስክሮች በበኩላቸው የኢትዮጵያ የመከላከያ ሰራዊት አባላት ኤርትራውያን ወታደሮችን ለማስቆም ጥረት እንደሚያደርጉ ገልጾ ነገር ግን አብዛኛውን ጊዜ በዝምታ ማለፍን እንደሚመርጡ ተናግሯል። የኢትዮጵያን መንግስት ወታደሮች የኤርትራ ወታደሮችን ድርጊት ማስቆሙ ይችሉ እንደው የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉን ምላሽ የጠየቀው የዜና ወኪሉ ከሚኒስትሩ መልስ አለማግኘቱን ዘግቧል።
ሱዳን ውስጥ መንግስትን ለመቃወም፣ መሪን ለማውገዝ ወይም ዳቦና ፉል ጥየቃ መሰለፍ በእርግጥ እንግዳ አይደለም። በ2018 ማብቂያ፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው፣ የተጀመረው የተቃውሞ ሰልፍ ግን ካፍታ እፎይታ በስተቀር አላባራም። የዳቦና የባቄላ መወደድን፣ የፕሬዝደንት ዑመር ሐሰን አልበሽርን አስተዳደርን፣ አልበሽርን ከስልጣን ያስወገዱ ጄኔራሎችን በመቃወም ሉዓላዊ ምክር ቤትን በመደገፍ ሲደረግ የነበረው ሰልፍ አምና ጥቅምት በሌላ ተተካ። ጥቅምት 25 2021 የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን በጠቅላይ ሚኒስትር አብደላ ሐምዶክ የሚመራውን የሲቪል የሽግግር መንግስት አስወገዱ። ጠቅላይ ሚኒስትሩንና ሌሎች ባለስልጣናትን አሰሩ። በኋላ ግን በእርግጥ ፈተዋቸዋል። የተቃውሞ ሰልፉም በአዲስ ቁጣ ናረ። በየከተማው በጣሙን ካርቱም አደባባይ የሚወጣው ህዝብ ዲሞክራሲ ለሱዳን፣ ከጦሩ ጋር ስልጣን መጋራት አያስፈልግም፣ ጦሩ ወደ ምሽጉ ይመለስ እያለ ይፈክር ይጮህ ገባ። ገዢዎቹ አልሰሙትም። እሱም እምቢ አላቸው። የጸጥታ አስከባሪዎችን ግድያ፣ አፈሳ፣ እስራት እየተጋፈጠ የአደባባይ ጩኸት ትግሉን ቀጠለ። ባለፈው ሮብ ዓመት የሱዳን ዶክተሮች የተባለው ማህበር እንዳስታወቀው ባለፈው አንድ ዓመት መፈንቅለ መንግስቱን ለመቃወም አደባባይ በወጣው ህዝብ ላይ ጸጥታ አስከባሪዎች በወሰዱት እርምጃ በትንሽ ግምት 118 ሰዎች ገድለዋል። ከ7,000 በላይ አቁስለዋል። በ10,000 የሚቆጠሩ ሰልፈኞችን እያሰሩ ፈትተዋል። ሰልፉ ግን አላባራም። እንዲያውም በካርቱም የጀርመኑ የፍሬድሪሽ ኤበርት ጥናት ተቋም የበላይ ክርስቲና ረህርስ እንደሚሉት የአደባባይ ተቃውሞ ሰልፍ እንደ መደበኛ ስራ በፈረቃ እየተደረገ ነው።
Seit dem Putsch am 25.
ባለፈው ዓመት ጥቅምት 25 መፈንቅለ መንግስቱ ከተደረገ ወዲህ በሲቪል ማህበረሰቡ የሚዘጋጁ፣ በተለይም በወጣቶች የሚበዙበት ተቃውሞ ሰልፍ በየሳምንቱ ብዙ ቀናት ይደረጋል። በየወሩ የተቃውሞ ሰልፍ የሚደረግባቸው ቀናትን የሚጠቁሙ ቀን መቁጠሪያ ይደርሰናል። ይህ ማለት ሰው ሰልፍ እንዲወጣ ብቻ ሳይሆን ወደ ስራ የምንሄድ ሰዎችም መንገድ ከመዘጋቱ በፊት መሄድ ወደምንፈልግበት እንድንሄድም ጭምር ነው።
Straßen wieder lahmgelegt werden.
ጀነራል አብዱልፈታህ አልቡርሃን ስልጣናቸውን በህዝብ ለሚመረጥ መንግስት ለማስረከብ ቃል ከገቡ እንኳ 3 ወር አለፋቸው። የሱዳን የፖለቲካ አጥኚዎች እንደሚሉት አልቡርሃን የሚሹት ህዝቡ በነጻነት የሚመርጠው መሪ ወይም መንግስት ሳይሆን ጦር ኃይሉን የሚደግፍና በጦር ኃይሉ የሚደገፍ አስተዳደር ነው።
አልቡርሃን በሚመሩት ወታደራዊ ቡድንና በሲቪል የፖለቲካ ፓርቲዎች መካከል በተደጋጋሚ የተደረገው ድርድርም ያመጣው ውጤት የለም እስካሁን። መንበሩን ለንደን ብሪታንያ ያደረገው ኢንተርናሽናል ኢንተረስት የተሰኘው አጥኚ ተቋም ባልደረባ ሳሚ ሐምዲ እንደሚሉት የሱዳን ፖለቲከኞች ለምርጫ ሊዘጋጁ ቀርቶ የሽግግር ጊዜው በሚራዘምበት ጉዳይ ላይ እንኳን መግባባት አልቻሉም።
ልክ በፊት እንደነበሩት ሁሉ አሁንም ከዲሞክራሲያዊ ሂደቱ በጣም ሩቅ ናቸው። በአሁኑ ወቅትም ምናልባት ባለፉት 12 ወራት ውስጥ ሱዳኖችን የሚያነጋግረው በጦር ኃይሉና በሲቪል ፓርቲዎቹ መካከል ምርጫ ለማድረግ ሳይሆን ሽግግር ጊዜ ለማራዘም እንኳን ድርድር ወይንም ክርክር እንዴት ይደረጋል የሚል ነው።
የጀኔራል አብዱልፈታህ አልቡርሃን ወታደራዊ ሁንታ በየጊዜው የሚደረገውን የአደባባይ ሰልፍ ሲቻለው በኃይል፣ ሲሳነው ሰበብ በመፍጠር፣ ብዙ ጊዜ ግን ኢንተርኔትን የመሳሰሉ መገናኛ ዘዴዎችን በመዝጋት ለማፈን ብዙ መጣጣሩ አልቀረም። ህዝቡ በየጊዜው ስራና ሌላ እንቅስቃሴውን እያቆመ ለሰልፍ በመታደሙም ወትሮም የላሸቀውን የሱዳንን ምጣኔ ሀብት ጨርሶ ማሽመድመዱ፣ የየሰውን ኑሮ ማጎሉም በግልጽ ይታያል። ተቃውሞ ሰልፈኛው ግን ዓላማው ግቡን ሳይመታ ወደየቤቱ ለመግባት የፈለገ አይመስልም። ከሰልፉ አስተባባሪዎች አንዷ ራኒያ አብዱል አዚዝ ህዝቡ ድፍን አንድ ዓመት እንደ ሀገር በአንድነት በመቆሙ ትኮራለች።
እኔ በግሌ የሚማርከኝ ባለፈው አንድ ዓመት እንደ ሀገር በአንድ መነሳታችን ነው። መሰባሰባችን፣ በጋራ መቆማችንና ጽናታችን የሚያስደንቅ ነው። ለማቋረጥ የወሰንኩባቸው፣ የተሰላቸሁባቸውና በቃኝ ያልኩባቸው ብዙ ጊዜዎች ነበሩ። ይሁንና ወጣ ብለህ የሚሆነውን ስታይ ብቻህን አለመሆንህን ትረዳለህ። ረጅም ሂደት መሆኑንም ትገነዘባለህ እና በትግሉ ለመቀጠልም ትቆርጣለህ።
ሱዳን በእርግጥም ቆርጧል። ለሁለተኛ ዓመት ሰልፍ እየተዘጋጀም ነው። የተህዋሲ አጥኚ ቫይሮሎጂስት ናቸው ዶክተር ሲሆሊል ሞዮ። የጥናት ዓላማና ትኩረታቸው የኤድስ አማጩ ተህዋሲ HIV፣ ኃላፊነታቸውም ሃርቫርድ ኤድስ የተሰኘው የቦትስዋና ላቦራቶሪ የበላይ ናቸው። በ2019 ማብቂያ፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው፣ የኮሮና ተህዋሲ ዓለምን ሲያተራምስ ግን በአዲሱ ቀሳፊ ተህዋሲ ላይ አነጣጠሩ። ከዓመት ከመንፈቅ ምርምር፣ ሙከራ፣ ክትትል በኋላ የእስከዚያ ጊዜውን የዓለም እውቀት፣ ግንዛቤ፣ አስተሳሰብን የሚለውጥ አዲስ ተህዋሲ አገኙ። የሚለዋወጥበት ቅጽበትና ብዛት አሉ ሰውየው በቀደም አጃኢብ ነው። ዶክተር ሞዮ ጉድ ያሰኛቸውን ውጤት ደቡብ አፍሪቃ ለሚገኙት ለቀድሞ አስተማሪና አማካሪያቸው ለፕሮፌሰር ቱሊዮ ደ ኦሊቬራ አጋሩና ለሁለት አዲሱን መረጃ ከነባሩ ጋር ያነጻጽሩ፣ ያስተነትኑ ያዙ። የልውጡን ተህዋሲ ባህሪ የሚያስተነትነውን መረጃም መጨረሻ ላይ ኢንተርኔት ላይ ዘረገፉት። አጃኢብ ያሰኘው ተህዋሲ በአፍሪቃውያን ሳይንቲስቶች አፍሪቃ ላቦራቶሪዎች ውስጥ መገኘቱም ለብዙዎች አጃኢብ ነው የሆነው። ግኝቱ ለዓለም አዲስ ጭንቀትን ከአዳዲስ ጥንቃቄ፣ አዲስ ስጋትን ከአዳዲስ መከላከያ ፍለጋ ጋር ቀይጦ ብዙዎችን ያራኩት ያዘ። ዶክተር ሞዮ በቀደም እንዳሉት ግኝታቸው ለነሱም ተስፋን ከስጋት፣ እፎይታን ከፍርሃት የቀየጠ ነበረ።
You receive anonymous calls, individuals
የማይታወቁ ሰዎች ይደውሉልሃል። እረፍታችንን አበላሸህብን ይሉሃል። ወቅቱ ሰዎች ለገና በዓል ከዘመድ ወዳጆቻቸው ጋር የሚገናኙበት ጊዜ ስለነበር ያደረስክብንን ተመልከት ይሉሃል። መንገድ ላይ ሊተናኮሉ የሚፈልጉም አሉ። እናንተ ሳይንቲስቶች አፋችሁ ትልቅ ነው እያሉ ይሰድቡሃል። አስቸጋሪ ነበር።
የሚሰደቡ የሚዛትባቸው ጋዜጠኞች ብቻ ይመስለን ነበረ። ለካ ሳይንቲስቶችም አይቀርላቸውም። ብቻም ተሰድበው አልቀሩም። ብዙ ሰው በማዳናቸው እረኩ። አፍሪቃዊ በመሆናቸው ተደሰቱ። ዓለም አቀፍ እውቅናም አገኙ። ዘንድሮ ደግሞ ጀርመን ለአፍሪቃ የምትሰጠውን ታላቅ ሽልማት ተሸለሙ።
I think it's an honor.
ክብር ነው። ላለፉት 2 ዓመታት ላከናወንነው ስራ ታላቅ ክብር የሚሰጥ ሽልማት ነው። በጣም ተደስቻለሁ። ሽልማቱ ከእኛ ጀርባ ለጣሩ ብዙ ሰዎች ጭምር የተሰጠ ነው። የአንድ ሰው ድል ብቻ አይደለም። እኔ አብሬያቸው የሰራኋቸው ወጣት ሳይንቲስቶች፣ የሳይንቲስቶች ማህበረሰብ ተወካይ ብቻ ነኝ።
ይላሉ ዶክተር ሲሁሊል ሞዮ። የዚምባብዌ ተወላጅ ናቸው። እዚያው ዚምባብዌ፣ ቦትስዋናና ደቡብ አፍሪካ ውስጥ ተማሩ። ጋቦሮኒ ሃርቫርድ ኤድስ የተባለው ተቋም የላቦራቶሪ የበላይ ኃላፊ ሆነው ይሰራሉ። በ2016 የዶክትሬት ዲግሪያቸውን ሲሰሩ ያማከሯቸው የሽቴልንቡሽ ደቡብ አፍሪካ ዩኒቨርሲቲ ፕሮፌሰር ቱሊዮ ደ ኦሊቬራ ለሞዮ አስተማሪም የሙያ አብነትም ጥብቅ አጋርም ብጤ ናቸው። ከብራዚላዊ አባትና ከሞዛምቢካዊት እናት ብራዚል የተወለዱት ኦሊቬራ ደቡብ አፍሪካ የገቡት በ21 ዓመታቸው ነበረ። ደቡብ አፍሪካ አደጉ፣ እዚያው ተማሩ፣ እዚያው ያስተምሩ፣ ይመራመራሉ። የባዮ ኢንፎርማቲክ ፕሮፌሰሩ በኮሮና ተህዋሲ ላይ ምርምራቸውን ያጠናከሩት ከሙያ ግዴታ፣ ከቀድሞ ተማሪያቸው ግፊት በተጨማሪ በዘመነ ኮሮና አፍሪቃ ስትገለል ስትገፋ በመታዘባቸው ጭምር ነበረ።
What we saw during this pandemic was a lot of absolute unnecessarily
በዚህ ወረርሽኝ ወቅት ያየነው ፍጹም የማያስፈልግ ደካማ የዘርና የብሔርተኝነት ስግብግብነትን ነው። በመጀመሪያዎቹ ጊዜያት የመመርመሪያና የመከላከያ መሳሪያዎችን አንድ ሀገር ከሚያስፈልገው በላይ ማከማቸት፣ ክትባቱ ሲገኝ ደግሞ አንዳንድ ሀገራት ከሚያስፈልጋቸው ከ20 እጥፍ በላይ ሲያከማቹ፣ ውጤት የሌለው የጉዞ ክልከላ ሲያደርጉም ነበር። ይህ ለዓለም አቀፍ ችግር ዓለም የሚሰጠው ምላሽ ምን ያህል አሳዛኝ እንደሆነ ያሳያል።
እንዲህ ሊያልፍ የበለጸገውን ዓለም ስግብግብ ባህሪ በግልጽ ታዘቡ። ከቀድሞ ተማሪያቸው ጋር በሙያቸው ማድረግ የሚችሉትን አደረጉ። ሁለቱ ሳይንቲስቶች ልውጡን የኦሚክሮን ተህዋሲ ማግኘታቸው ኦሊቬራ እንደሚሉት ብዙዎችን ያስደነቀ፣ ለነሱ ምንም የማይገርም፣ ለአፍሪቃ ግን ኩራት ነው።
ይህ ወረርሽኝ የሚያሳየው ዓለም አቀፍ ወረርሽኝን ለመታገል አፍሪካ በሳይንሱ መስክ መሪ ልትሆን እንደምትችል ነው። ብዙ የዓለም ሀገራትን አስደንቋል። እኛ ግን ምንም የሚያስገርም ነገር አይደለም። ምክንያቱም ላለፉት 20 ዓመታት የምናጠናው ለምርምርና ለመሳሪያ ብዙ ገንዘብ ያወጣንበት ጉዳይ ነውና።
ታይም የተሰኘው የዩናይትድ ስቴትስ መጽሔት ሁለቱን ሳይንቲስቶች በ2022 ከዓለም ከፍተኛ ተጽዕኖ ፈጣሪ ካላቸው 100 ሰዎች መካከል አስፍሯቸዋል። የጀርመን የአፍሪቃ ጉዳይ ድርጅት የሚሰጠውን ሽልማት የፊታችን ህዳር አጋማሽ ይረከባሉ። ሽልማቱ አፍሪቃ ውስጥ ለሰብአዊ መብት መከበር፣ ለህዝብ ነጻነት፣ ደህንነትና ጤና ለሚታገሉ ሰዎች፣ ድርጅትና ማህበራት ከ1993 ጀምሮ ይሰጣል። ከዚህ ቀደም ከተሸለሙት መካከል የቀድሞው የቦትስዋና ፕሬዚደንት ኬቱማሊ ማዚሪ፣ የጋናው ጠበቃ መሐመድ ኢብን ቻምባስ እና የሶማሊያዋ የሴቶች መብት ተሟጋች ዋሪስ ዲሬ ይገኙበታል።